السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ስራ፣ ጤና፣ ዲን ዱንያ ሁሉ ሰላም ነው ከኔ ጋር الحمد لله رب العالمين። አላህ ባላችሁበት ቦታ ሀሳባችሁ ተሳክቶ የሚደሰቱበት ቀንም የሚደሰቱበት ጊዜም አላህ ቅርብ ያደርግላችሁ፣ ለሀገራችሁ ያብቃችሁ። እኔ ያው ከልብ ነው የማመሰግነው። ሁሌ ነው ምራችሁ የእናንተ ያው የኔ እንትን ያላችሁ ነገር ሀገር ገባች አንዳንድ ሰው ሊልም ይችላል። የኔ ደስታም ያስደስታችሁ እንዲህ አድርጊ እንዲህ አድርጊ በብዙ ነገር ያው የኔ ነገር ያሳስባችኋል። ወንድም እህቶቼ ከልብ አመሰግናለሁ። ኢንሻአላህ እናንተም ሀገር ገብታችሁ አንድ ላይ ሆነን እጅ ለእጅ ተያይዘን ሰርተን ትልቅ ደረጃ ከደረሱ የተቸገረ እየረዱ መስጊድ ባለበት ቦታ በቃ በኸይረ ኸይር ቦታ እንደዛ በእንደዚህ ነገር ተጠቅሞ እንዲህ ያደረጉ ካደረጉ ሰው ያው አላህ ይበለን። የጨዋታ የምን ሳይሆን ትልቅ ነገር ለመስራት አሁን አንዳንድ ሰው ይሄ ያው ድራማው ኑራ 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 እያለ ያው ቤትም ቦታ ቤትም እያያችሁ ነው። Social media በሌለችበት ቦታ የለም። ሰው በቀልድም ነገር አድርጎ በብዙ ነገር እንትን ይለዋል። እኛ ያው ኸይር ነገር ወይም ጥሩ ነገር እናደርጋለን ከተባለ ያው ቻናሉ ታውቃላችሁ፣ ምንም እንትን የሚል ነገር የለም። ምንድነው አሁን እንደሱም ማለትም ያው የኑራ ድራማ ብሎ ማያመጣ ነገር የለም። የሚያስቃችሁ ነገር ያው ዛሬ አርብ ነው። ሱረቱን ካፍ እየቀራችሁም ከቻላችሁ ያው እንደምንም ማዳም ማጠራ ከሆነ ማዳም ያው ብዙ ነገር አለ። አንዱን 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 እኔ እናንተ ነገር ብዙ ያሳስበኛል። የአረብ ሀገር ነገር ተናግሮ አውርተን የማይጨረስ ነገር ነው። እንደዛ ማትል ከሆነ ያው ቀርታችሁ ትንሽ እረፍት የምታገኙ እህቶቼ ካላችሁ ወይም አርብ ቀን እነሱ ቤተሰቦቻቸው ጋር የሚሄዱ ከሆነ እንደዛ አድርጋችሁ ለመጠቀም ይረዳችኋል ለማለት ነው። አመጣበታለሁ። እሱ የኑራ ድራማ ግን ያው የምታደርገው ነገር የምትሰራው ነገር ታውቃላችሁ። ግን ቀስ ብላችሁ የአላህ ታምር ዝም ብላችሁ ስታዩ በቃ የዘላለም ቤት ሄዳለው ሞት አለ እዛ እንሄዳለን ወይ በመሀል ውስጥ ምን አገባሁበት? የፈጣሪ ነገርስ ምን አንስቼ ጥሩ ነገር ሰራሁ? አኪድ ያው የፈጣሪም ፈርቶ ክርስቲያን እህቶቼ ወንድሞቼ ከሆኑ እነሱ ወይ ፈጣሪያቸው ፈርቶ ወይም የቤተ ክርስቲያን ብዙ ነገር እነሱ በያዙ ነገር የሚያደርጉ ነገር ከሆኑ ታውቃላችሁ፣ ማንም ምንም እንዲህ ነገር ጣል አድርጎ የሚሄድ ሰው እንጂ እኛም ሆነ ለአላህ ብለን ያው በያያችሁ ብዙ ነገር ዋና ንያችን ነው። እኛ ኸይር ነገር ለአላህ ብለን ይሄን እናደርጋለን ምናምን ካለን አላህ ሱብሓነሁ ወተዓላ ካላሰብን ቦታ ያስደስተናል። በዛ መልኩ ያ ሌሎቹ የሚያደርጉ ነገር እኛ በያዝን ነገር እኛ ያዱንያውን እስኪ ይሄም ቀልዱ ይሄም ምኑም ይሄም ውሸቱም ዩቱብ ሴቶ ያ ውሸት ይዛችሁ ከመጣችሁ እንጂ ምንም እንትን የሚላችሁ ነገር የለም። ይሄ ሁሉም ትተን በቃ ኸይር ነገር እንስራ እስኪ። ጥያቄም ይሁን ቂራትም ይሁን ቂራት መቼም እኛ በዚህ በአደባባይ ሌላም ወንድሞቻችንም አለ ብለን ይዘን ከመጣን የኡስታዞቹ ወደዚያ አንልክም ታውቃላችሁ። ይሄ ያክል ቅጣት አስቀመጠው ይቱ። ከዛም ግን በሌላ ስልካችን የራሳችን ጊዜውን የምን የመቼው የአዱንያው በዚህኛ ገብተን እየሮጥን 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 ቀን በሙሉ እንደዛ ለማድረግ ጥሩ አይደለም። በቃ ገብቼ አይቼ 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 ደግሞ እንትና ናት ራህማ ራህማ ነው። እኔ ቤትም ቦታ እንደዚህ ኖራ እንደዚህ ይሄ ድራማ ማታዩ ነገር የለም። የሰርጋ ያው የሰርግ ብሎ ነው እሱ። ሌላስ ጓደኛውን ተደውሎ ነው ቶሎ ብለሽ ነይ ሜካፕ ያው እንትን ያለበት ቦታ ልውሰድሳል ምናምን ሲላት በዛ የምታወጣውማ ብላ እንትን አለችበት ነው። አሁን እዚህ ጋር ለመጀመሪያ ያው እሱ ከደወለላት በኋላ ደወለላት። እንደዚህ ልታደርጊ ነው ምን ካላት በኋላ ነው ያው ትቷት እንትን እያለ በጣም እንትን የሚላችሁ ነገር ነው። ግን ቀልዳችንም ሆነ ምንም ከያዝን ከእህቶቼ እህቶቼ ያው ፈጣሪ ያግዛችሁ እየተለዋወጣችሁ ምን እያላችሁ ነው። ግን በዛ መሀል ትንሽ የሆነ የሆነ ነገር ጊዜውን በምን አይነት ይሆናል? እንዴት እንሆናለን? እዩ አሁን እዚህ በዚህ 2 ቀን 3 ቀን ጭንቅ እስኪ ስንቱ ነው ይሄ መሬቱ እንደዚህ በዛ እጃቸው ያያችሁ አሁን ሁለት ሶስት እጃቸው አውጥቶ እንደዚህ በዛ ጭንቃቸው ይሄ ነገር አለ ወይ? እኛ እስኪ እኛ ራሳችን እንፈትነው እስኪ በምን አይነት ነው የሆንን እህቶቼ። አልሐምዱሊላህ ረብል ዓለሚን። እኔ ጋር ገባ ወጣ ስትሉ ማንም ማንም ተገላልጦ የፈጣሪውን ሳይፈራ በጣም ደስ የሚለኝ ነገር አሁን አንዳንዶቻችሁ ሀዲያ ሀገር ከገባሽ በኋላ ምናምን እኔ የእናንተ በጣም ነው በቃ ፍቅራችሁ እንኳን አንድ ቀን ሁለት ቀን ካልገባሁ በጣም ነው እንትን የሚለኝ። ለምን ምንም የምታስከፉ ነገር የለም በቤተሰቦቼ አልሐምዱሊላህ ረብል ዓለሚን። ወንድም እህቶቼ በጣም የሚያስደስት ነገር እንኳን እኔ የእናንተ ቤት ገብቼ የሆነ ነገር በቃ የፈጣሪ እንትን የሚያስከፋ ነገር የቤተሰቡም ሆነ ስምም በብዙ ነገር የሚሆኑ እህቶቼም ክበሩልኝ። ቤትም ቦታ ወላሂ በበፊት አሁን ወደዛ ሲሆን የኢትዮጵያ ሴቶች ምን እንደምናደርግ በቃ አረብ ሀገር ሄዳ ጭራሽ የጭፈራ የብዙ ነገር ነው ስማችን እንዲህ የሚሆን የነበረ። ግን አሁን በዚህ በኢትዮ የተገናኘን በኢትዮ ያላችሁ እህቶቼ ማመስገን እወዳለሁ። ወላሂ አሁን ትላንትና የእናንተን ቤት ገብቼ ገብቼ ስወጣ አንዳንድ ቦታ አይቼ ወላሂ እላችኋል በጣም በጣም ፈጣሪ እኔ ፈጥሮኝ ሳይሆን በቃ በፈጣሪም እኔ ራሴ እንዴት ራሳቸው በቃ እንደ ራሳቸው ተፈጥሮ እንዲህ እንደሚያደርጉ ሰውነታችሁ በምን አይነት እንደሚቀይሩ እንዴት አለ ልብሳቸው በዚህ ዩቲዩብ ኧረ ጉዳችን፣ ኧረ ጉዳችን ወላሂ ብር ያው እኛ ጥሩም ነገር አደረግን መጥፎም ነገር አደረግን ያው ውስጣችን አላህ ነው የሚያውቀው። እያንዳንዳችን ውስጣችን ግን ያለ ነገር ሲታይ በጣም ነው እንትን የሚለው። በዚህኛ በዚህ ድራማም ሳይሆን በእንደዛ በሱራ ነገር በውስጥ ገብቶ አንዴ ይመጣሉ አንዴ ይወጣሉ የሚያደርጉ ነገር ጭራሽ ፓንታቸው አውጥቶ በቃ እንትን ለማለት ሌላ ነገር ምንም አልቀራቸውም። በቃ ግን ዩቱቡ ራሱ አይቀጣም ወይ ምን አይነት ነው? እኔ በገመድ ነገር ጡታቸው በገመድ ነገር ብቻ የጫፉ ብቻ አድርጎ በቃ ትንሽ አሁን ይሄ ሾርቱ ምናምን ወደ ላይ ወደ ታች ስታደርጉ በመሃል የምታዩ ነገር ብዙ ነገር አለ አይደለም? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሁላችንም ወደ እሱ ያው ማይመለስ ማን አለ? እዛ ጊዜ ምን እሆንበታለሁ? እሺ ድንገቱ ይሄ አለ ሞት የማንም ቀጠሮ ይዞ ቀጠሮህን እዛ ቀን ነው ቢለን ቢሆን ኖሮ መቼም ማንሽም ውለሽ እንትናት ግን በቃ የሚጨልም ነገር አለብን። የሆነ ሰው ሞት የተባለ ጊዜ ግን በጣም እንትን እንላለን። አሁን የትላንትናው ዓለም በሙሉ ያው ሊሆን እዛ ሊለጥፍ እዛ ሊለጥፍ እዛ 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 በቃ አዲስ ነገር ሆነበት። ግን የውለም ቅያማውን በቃ ማንም ሰው እዩ። አሁንማ ይሄ አንዳንድ ሰው አሁን የሚገርማችሁ ነገር አሁን አንዳንድ ሰው በቃ ጀናዛ አሁን 500 ሞልተዋል ምናምን እያሉ ነበር ማታ 3000 ያክል ሰው ነው ያው የተጎዳ። ምን ይሄ ወሬ ተገኝተዋል። ይሄም ጀናዛ አንዳንድ ያገኙት ጀናዛም አወጡት ብዙ ነገር። እኛ እስከ ያማ ደርሶ በዛ ጊዜ ሰማይና ምድር ተገለብጦ ማንሽም ማንሽም እያንዳንድሽ የዛ ጊዜ እንዴት ሰናስብ ነው አሁን የዚህኛው ያው የሌላው ምንም እንትን ያለበት ለምን እንረሳለን? ከኔም ጭምር እኔ ራሴ ማለት እኔ ራሴ አሁን አልቅሼ ትላንትና አሁን ብዙዋችሁ እንትን ያላችሁ መጽሐፍማ እንዴት ሊያቸው ዝግንን ብሎኝ አሁን ማታ ጀምሬ እኔ አልጽፍም በቃ የአይኔ ማወረድኩ አንቀጠቀጠኝም በቃ ለማየትም እንደዚህ እንትን አልኩ። እኔ ሳሁን ይሄ አደጋ ይመጣል ወይ ብያችኋለሁ። ይሄ ስልክ ከያዝን በስልኩ እንወላለን። እስከ ጊዜ እህቶቼ አደራችሁ ምላችሁ ነገር እኔ ሌላ ነገር አለኝ አልላችሁም። አልሐምዱሊላህ ረብል ዓለሚን ያለኝ ነገር ምንድን ነው? በቃ ፈጅር ተነስቼ ነበር አረብ ሀገር አንዳንዴ አንዴ በቂራቴ አንዴ አሁን ሰው ያደረኩት ነገር ወይም ቤት የገዛን ነገር ያው ያደረግን ያው ያለን ብር እነሱ የሚቆጥር ሰው አለ። እኔ ወላሂ እላችኋለሁ የሁሌም ደስታዬ በዲኔ በቃ ያው አላህ እዚህም አለ ዱባይም ያው ስደትም ሄዳችሁ ፈጣሪ የትም ቦታ የሚጠብቀን እሱ ነው። ግን ቢሆንም ስደት ከወጣን በኋላ ታውቃላችሁ የሆነ ከቤተሰቡ ከተራ በቃ እንትን ብላችሁ እንትን ስትሉ በጣም እንትን የሚላችሁ ነገር አለ። ቀጥ ብላችሁ ፈጣሪያችሁ ለምን እዚህ ውዴታ ከቤተሰቦቻችሁ በደስታ ምንም እንትን አትሉም? እዛ ጊዜ እንትን የሚላችሁ ነገር አለ። እስኪ ክርስቲያን እህቶቼ ከሆናችሁ እናንተ አሁን ቤተክርስቲያን ያው እዚህም ብዙ እንትን ትላላችሁ፣ ያው ጊዜ አይሰጥም ይሄ ዩቱብ ስለመጣበት ነው እንጂ በጣም እንትን ይላል። እዛም እያልን አሁን ጠዋትና ማታ በቃ ያ በቃ እንዴት ያደርገናል በቃ ፍርሃት የሚጠብቀንም አላህን ከሆነ ወይኔ ማዳም የሆነ ሰው ገብቶ የሆነ ነገር እንትን የሚላችሁ ዛሬ እስኪ የማዳም እንደዚህ ፈርተን እስኪ የፈጣሪ እንዲህ ቅጥቅጥ ብለን ወይም አንድ ነገር ካደረገች እንዴት ነው በቃ ስጠራ እንዴት ብለን ነው እንደ እናታችን ወደዚህ አሁን በዚህ ያለ ሰው እንትን እንደሚል እንሆናል አንሆንም። እንዴት ነው አሁን ዩቲዩብ ላይ ያሉ አሁን ማታ አሁን እሙ ሰይድ እንዴት ነው አሁን ሲጠራችሁ እንዴት ስልካችሁ ጣል አድርጋችሁ እንደዛም ነገር አለ። አሁን እቺ አሁን ኑራ በእንደዚህ ነገር ተብላ ብዙ ነገር ነው የተሰራ፣ ብዙ ነገር እያያችሁ ነው። በጣም የሚገርማችሁ ነገር ነው። እቺ ማትሰራ ጉድ የለም፣ የምታደርግ ነገር የለም። አኪድ ያው የሰው ነገር አንስታም አይደለም፣ በውሸትም አይደለም። ምን እንደሆነች ምን እንትን አንልም። አንዳንዴ ግን በመሃል መሃል ጉራጌ ጉራጌ እንደዚህ አደረገችው ምን አደረጋ ሲሉ ያናዱኛል። ማን ከማን እንትን ብላችሁ ነው ይሄ አቀነባበሬ ይሄ ምን ብሎ ነው እንጂ እነሱ ይሆናል እንጂ የጉራጌ ስም በየትም ቦታ ለማጥፋት ለምን እንትን አትበሉ። እሱ ያደርጋ ጉራጌ ሆነ ማንም የሚያደርገው ነገር እቺ አሁን የሌላ ነገር የምን ሳይሆን ያው የድራማ ነገር ነው። ኑራ ድራማ በዛም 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 ጉድ ነው የምትሰራው ነገር እንዲህ አላችሁ። እኔ በፊቱ ያደረገችው ነገር በጣም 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 ብያችኋለሁ። ሶስት ቪዲዮ ነው ሁለት ቪዲዮ እንደዚህ የተላካይች ነው እንጂ እኔ በብዛትም ምንም እንትን ያለው ነገር የለም። ቲክቶክ ገብቼ ምናምን አልሐምዱሊላህ ረብል ዓለሚን ቲክቶክም ያው ዝም ብዬ የሆነ ነገር አንዳንድ ቪዲዮ ኡስታዝ እንትን ለማለት እንጂ እኔ እነሱ ወደዛ እንደዚህ የቀልድ ቦታ ምናምን ገብቼ እንትንበት አይደለምም። አልገባሁም። ማንም ሰው የለም በዩቱብ እህቶቼ እንኳን ማንም የለም እኔ ጋር። ያው ስማችሁ ሰላቃችሁ ያረጋችሁኝ ካለችሁ ነው እንጂ አላቅም። አሁን እቺ ሱብሃንአላህ የመጀመሪያ ልጅ እንዳልኳችሁ አሁን ከታች ስልክ ደውሎ አያችሁ አይደል? መግቢያዬ እንትን ብሎ ደውሎ የእሷ እንትን ለማለት ምናምን እንዴት እንዴት እንደሆነ አልነግራችሁ። በጣም ነው በቃ እሷ እንትን ካለች በኋላ ምናምን በቃ ጓደኛ የሰርግ ካለማ ሚስቴም ይዤ እመጣለሁ አለው። ዛሬ ሚስትህ ይዘህ ትመጣለህ? እንዴት ደስ እንዳለው። ያው ፈገግታም ሱና ነው። ፈገግ እያላችሁ እሱ ደስ ብሎት ያው በቃ መጥቶ ቅድም እዛ ያቋረጥኩት ለዛ ነው። እንዴት ይሆናል? ነይ ልውሰድሽ፣ ያው ሜካፕ ምናምን እንትን ይላል ሰርግ ነው፣ እዛ ልውሰድሽ። ለምን እንደዚህ ነገር በዛ የምታወጣው? የራሳችን እንትን አይልማ አይልም ወጪማ ለምን ታወጣለህ? ሜካፕ ቤትም ያለኝ ነገር አለችው። እሱ ይደውላል። አሁን አጠገባ ነበር አይደለም? እያያችሁ እንዴት እንዴት ነው የሚሆነው? እያያችሁ ነው። ስልኩ አራት ጊዜም ደወለለት። የድራማቸው እንትን ማለት ያ ጓደኛ ኧረ አልመጣችሁም ወይ? አንዴ ወንድሜ ነው ይላል። የወንድሜ ሰርግ ዛሬ ገደልኩሽ። እሷ ያው ልቀባባ ሜካፕ የቤት ስራ ምናምን ብላ ገባች ጓዳዋ። በዛኛ ያው ከላይ ያደረኩት እዛ ጓዳ ስትገባ ነው። ይመጣላችኋል። አሁን ጓዳ እየገባች ያው በዛ ምናምን እቃውን ሲመጣባት በቃ ጨረስኩ ምን አለችው። ደወለ፣ ሁለት ጊዜ ደወለ። እሷ ያው ተመልሳ ገባች። መጀመሪያማ አለ ምንም ነገር የለመደችው ነገር ያደረገችው ነገር የለም። እዛን ከሆነ በኋላ ከዛ እሷ እንትን ካላት በኋላ እንዲህ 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 ብላ አወራችለት። ለምንድን ነው እንደዚህ የምታደርገኝ? በቃ ጨረስኩ አሁን አለችው። ይሄ ሁሉም በቃ ታወራለች እንደዚህ ጨረስኩ ምናምን ትለዋለች እንጂ እሱ ግን ሱፉ ለብሶ ምን ብሎ ያ ወንድም ሆነ ያው ጓደኛ የሚላል ወንድም የሚላል ደወለለት። እኔ አልቀርም ገና እሷ በውስጥ ምንም ለብሳ አልወጣችም። መኪና ውስጥ ደረስን ደረስን እዛ ቦታ ነን ይለዋል።
እሷ ይሄ ሁሉም ትላለች። ይሄ የምታደርገው ግን ይሄ የምታዩ ብቻ ነው። ይሄ ተለቅልቃ በቃ ይሄ እንትን ብላ ነው። አንዴ መጣሁ በቃ እሱማ እንደገባችም ይሄ ነገር አድርጋ ጨረሰች። ከዛ በኋላ መጣሁ ትለዋለች፣ መጣሁ ትለዋለች። እዛ ወንድሙ መጣን አይደለም አሁን እየደረስን ወየው አሁን አራት ጊዜ አሁንም አራት ጊዜ እየደወለ ነው ምናምን እያለው እሱ ደውሎ ወደዛ እንትን ይላል። እሷ ባሌ ባሌ አሁንማ በቃ ጨረስኩ ወጣህ ወይ አንተ እየጨረስኩ ነው ትለዋለች። እንዲህ እያደረገች እንዲህ እያደረገች ስንት ጊዜ የደወለ ብቻ ያ ስልክ ያው እነሱ የድራማቸው ነው። ሰውኛ የኸይር ነገር ቢሆን ኖሮ እኛ ወይም በቁርአን ወይም ጥያቄ የሆነ ነገር ይዘን አሁን ጥያቄ የሚያቀርቡ እህቶች እስኪ ማን መጥቶ እንትን ይላል የሆነም ይሄ እንትን የሚሉን ብዙ ነገር የሚሰሩም ኡስታዞቻችን ይሁን ማን ሰርቶ ምን እንትን ይላል። ነገር ግን እቺ ልጅ ብቻ የሰርግ በቃ መጣሁ መጣሁ ሱብሃንአላህ በቃ እየተቀባባሁ እንዲህ እያደረኩ ምን እያደረኩ ስትል ስንት እንትን እንደገቡ እኛ ደግሞ ራሳችን አሁን አንዳንድ ሰው እቺ famous ሆና እቺማ famous ሆና አንዳንዴ ዚያዳ በጣም እንትን ትለኛለች። ዚያዳ አንቺ ከልብ አመሰግናለሁ። ደግሞ እህቶቼ ሁላችሁ ሁላችሁ ካላህ በኋላ ከጎኔ የሆናችሁ አሊኮቻም ያው በምንም ነገር እህቶቼ እሱ ጋር ገብታችሁ እንትን በሉ ቢቸግራችሁ ደግሞ ብዙም ሰዓት የሚያጫውቱ ወንድማችን አንድ ማን ነው ፍቅር ፍቅር የሆነ ማን ነበር እሱ ያው በሌላም super chat ምናምን እንትን ይላል። እንደዛ እንደዛ ቅር ወንድሞቻችን አሁን ያው ከሀገር መሰለኝ ከኢትዮጵያ ብዙ ወንድሞቻችን ለምን ስራ ጠፍተዋል፣ ሀገራችን ኖሮ ተወደዋል። እናቶቻችንም በዩቱብ መጥተዋል። ወንድሞቻችንም ያው አባቶቻችንም ይሆናሉ ብዙ ያው ቤተሰብ አድርጉን ብሎ ብዙ እየመጡ አሉ። ያው የእነሱ መርዳት አለብን። መቼም ሀገራችን ነው። እንደዚህ ቀልድ ነገር ምናምን ይዞ የመጡ በእነሱ ቦታ በእነሱ ቤት ፍዝዝ ብለን ማለት ትተን ይሄ እስኪ የመጡ እናቶች ምን ፈልጎ ይሆናል? ያው የንግድም የምንም ጥፍት ሲልባቸው ነው በዚህኛ እንትን ያለ እህቶቼ ወንድሞቼ፣ ባለን በትርፍ ነገር በሆነ በሆነ ነገር እነሱ ማስደሰት አለብን። ሀገራችን በጣም ከባድ ነው። እናንተም ያው በያዛችሁ ነገር አንዴ ማደር አምላችሁ ነገር ያው የሆነ ስልክ ካላችሁ የመዳም ደግሞ አደራችሁ ብዙ እህቶቼ አልነገርኳት በደፋና እንደዚህ ዩቱብ እንትን ማድረግ ነገር ምናምን እያላችሁ ነው። እንደዚህ አታድርጉ። እንደምንም አድርጋችሁ እኔ አሁን አራት ስልኬ net ያው አንድ ቀን በልጁ ስልክ ይሆናል፣ አንድ ቀን በእሷ ስልክ ይሆናል። ቁጥር አንዳንዴ ይቀይራሉ። በቃ ሁሌም ደብቄ ደብቄ የአንድ ስልክ ይሰጡኛል። ሌሎቹ እንዴት አድርጌ ምናምን ስለ አንድ ቀን በቃ ወላሂ ደግሞ አንድ ቀን ኡስታዝ ራሳቸው እንትን ብሎ ነው እንደዚህ ነገር ማስፈቀድ አለባችሁ እንጂ በድብቆሽ እንደዛ ነገር እንዳታረጉ፣ ሀራም ነው። የነሱ net በወር ወር የሚከፍሉ እነሱ ስለሆነ እናንተ እንዲህ ነገር አደርጋለሁ፣ ቂራ ተቀራለሁ፣ እኔ ስራዬ በጨረስኩ ሰዓት ራሴ ያው ፈታ ማድረግ አለ፣ ቤተሰቦቼ ማስታወስ፣ ቤተሰቦቼ መዘየር፣ ይሄ ሀራም ነው ወይ ይቅርብኝ ወይ ብላችሁ ከመዳም ጋር እንደዚህ መሽራ ስታደርጉ እነሱ ይሄ ነገር አይጨክኑም። ምንም የሚደረግ ነገር ተብሎ ያው እንደዚህ ከተናገሩ በኋላ እኔም በቃ እንትን ብዬ ስልኮቼ እንደዚህ እንደዚህ ነው ምናምን፣ አንዱ ቂራት እንትን ምልበት ነው፣ አንዱ ዩቱብ ብዬ እንደዚህ ወላሂ ከፍቼ የተናገርኳት ማማ ዩቱብ ይጠረሽ فلوس فلوس في ምናምን ያው ወይ ልሰማው ትችላለች። እንደዛ ብዬ እንትን እያልኳት ጀዛው አላህ ይክፈላት። ችግር የለም። ማን ነው ሰው ሊያታልሽ ነው እንቲ መይኑ ምናምን ሌሎቹ እንደዚህ የሚያደርጉ የሚጫወቱብሽ ምናምን ማን ነው በቤቱ እንደዚህ ብር እንትን ይላል። የተላከል ልጅ አለ። አንድ ልጅም ቅን እህታችን ወደዚህ መታለች እንጂ በዩቲዩብ አንድ የሆነ ቀልደኛ ልጅ ነበረች። ያው ኢትዮጵያም ያው ሌላም ሰው ብሰድብ ምንም ብላ እንትን ስትል በቃ እሷ በስልካችሁ መስራት ትችላላችሁ። ዩቱብ ብር አለው፣ አው ይሰጣል። ዝም ብላችሁ ገብታችሁ እንትን ካላችሁ subscribe ከሞላላችሁ ሰዓት ከሞላ እንደምንም አድርጋችሁ እንኳን ትዝ የሚላችሁ ያያችኋት ካላችሁ እንትን በካርቶን ነው፣ በካርቶን ነገር አድርጋ ነው ስልክ ማስቀመጫ ያው ብዙ ብር ያወጣል ምናምን፣ ካርቶን እንትን ያለ ሱፍራ ያለቀበት አረብ ሀገር የሆነ ካርቶን ነገር ጥቅልል ነገር አለ አይደል? እሱ በእንትን በቢላዋ ቆረጥ አድርጋ ስልካ እንደዚያ እንደሚቆም እንዴት እንዴት አድርጋ ነው ያስተመረች። ክፈቱ፣ እኛ የምንከፍትበት ቪዲዮ ሰርታ እንዴት ነው የሚከፈት? እሺ እንዴት እናደርጋለን ስና ራሷ ከፍታ ነው እንደዛ ያስደሰተችን። ሰላማችሁ ያብዛልን። ያው አሁን ነብን ይሄ የመጡ እንደዚህ በሳቅ ቦታ በምንም እንትን ሳንሆን አገራችን ብዙ የተቸገሩ ብዙ ወጣ ገባ በቃ የሚሉበት ጭራሽ የጠፋባቸው በዚህ በዩቲዩብ የመጡ ብዙ አሉ። ሰላማችሁ ያብዛልኝ። መልካም የደስታ ኢባዳ ጅሙዓ ተመኘሁላችሁ። በድዋ እንተዋወስ። ባላችሁበት ቦታ የአላህ ጥበቃ አይለያችሁም። አብሽሩ። እኔ በተቻልኩት ነገር ከጎናችሁ ነኝ። ካላህ በኋላ አላህ ይድረስልን ማለት ነው። ሰላማችሁ ብዝት ይበልልኝ። ከልብ አመሰግናለሁ። ኢንሻአላህ በተለያየ ቪዲዮ።